እሰማይ ላይ የእሳት ችቦ ከዚያ ተነስቶ ኢትዮጵያን ሲያዳርስ ምን እያሳየ ይመስላችኋል? እኽዋን፣ ሎስ አንጀለስ ላይ የተነሳው እሳት ማቆም ጠንቷቸው ፍጥነቱ እያዳረሰ የምናየው ምን ይሁን ምልክቱ? የምድሪቱ ዕለት የምድሪቱ የመንቀጥቀጥ ጉዳይ፣ የቅያሙ ዕለት የመንቀጥቀጥ ጉዳይ እጅጉኑ ከባድ ዕለት ነውና ዛሬ ላይ ቆም ብላችሁ ራሳችሁን ገምግሙ። ላይኛውን የምድር ክፍል ወደ ታች ቀልብስ አድርገን ገለበጥንባቸው። የተለያዩ በሽታዎችን እናያለን፣ ይደርስብናል። ሙህሊካ መድኃኒት የሌላቸውን።
الحمد لله رب العالمين، والعاقبة المحمودة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على المبعوث رحمة للعالمين، نبينا وحبيبنا وقدوتنا محمد وعلى آله وصحبه أجمعين. أما بعد، الله سبحانه وتعالى እችን ምድር ለሰው ልጆች የምትመች፣ ሊኖሩባት፣ ሊሰሩባት፣ ሊያርሱባትና ከቦታ ወደ ቦታ እንዲንቀሳቀሱባት ምቹ አድርጎ ለእነሱም ይሁን ለእንስሳቶቻቸው ምቹ አድርጎ አጽንቶ ፈጥሯታል። ከማ ቃለ ስብሓነሁ ወተዓላ አለም ነጅዐል ልአርض ሚሃዳ፣ ምድርን ለእናንተ ምቹ የተነጠፈችና ለሁሉም ነገር የምትመቻችሁ አላደረግኩላችሁምን? ወልጅባለ አውታዳ፣ ተራራዎችንም ቸክዬ ሳበቃ ምድር እየተንቀሳቀሰች ረግረጋማ ሆና እንዳታስቸግራችሁ አላመቻቸሁላችሁምን? የዚህ ሁሉ ውለታ ባለቤት የሆንኩትን እኔን ትታችሁ ሌሎቹን ስትገዙ ምን ፈጥረው ነው እስቲ? هذا خلق الله فأروني ماذا خلق الذين من دونه። እነዚህ ፍጥረታቶች የምታዩቸውም የማታዩቸው፣ የምታውቋቸውም የማታውቋቸው የኔ ፍጥረታቶች ናቸው። ከኔ ውጭ የምትገዟቸው አማልክቶች በሙሉ ምን ፈጥረው ነው እስቲ ያሳዩኝ አለ አላሁ ጀለ ወዐዝ። እኽዋኒ፣ ታዲያ ምድርን አላሁ ጀለ ወዐዝ እንዲህ አመቻችቶ ከፈጠራት በኋላ ያም በሚቃረብበት ጊዜ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ እንዳሉት ምድር ማንነቷን ዘንግታ ጽናቷ ጠፍቶ እንቅስቃሴ የምታበዛበት፣ መንቀጥቀጥ የምታበዛበት ዘመን ይመጣል ብለው ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ነግረውናል። من علامات الساعة الصغرى ما كنا نراه في زماننا هذا። ብዙ ከትናንሽ የቅያማ ምልክቶች ውስጥ በጣም ብዙውን እያየን ነው ያለ ነው። አሁን ላይ ያለው ደግሞ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ በቀጥታ የነገሩን ነገር ዕለት ተዕለት እየተከሰተ፣ እኛ ግን ዜና ከመስማት ወይንም የዜና አውታሮች ይህንን እንደ መረጃ ከማቀበል፣ ሌሎቻችንም እንዲሆነ እኮ እንዲሆነ ብሎ ከመናገር፣ ኧረ የማታውማ ከባድ ነው ከባለፈው ይበልጣል ብሎ ከማለት ያለፈ ብዙም እሳቤውና ግንዛቤው ወይንም ጥንቃቄው ያሌለ ይመስላል ሲታይ ትዝብቱ። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ አሁን ስላለንበት ሁኔታ ሲነግሩን ኢማሙል ቡኻሪ ረሒመሁላህ በዘገቡት ሐዲስ ላይ ላ ተቁሙ ሳዓቱ ሐታ ዩቅበض ልዕልም፣ ቅያማ አትቆምም እውቀት ከሰዎች ልቦና ከመነጠቁ በፊት። ያኒ አትቆምም ቅያማ፣ ቢማዕና ቀብዱ ልዕልም ቢቀብድ ልዑለማ፣ ዒልም መነጠቅ ብሎ ማለት ዑለማዎችን በመንጠቅ ነው። በሀገሬ እንኳን እንደምንታዘበው ስመጥር የሆኑ ሰማይ ምድሩን የሚያከብራቸውና ለሰማይ ምድሩ የተከበሩ የታፈሩ ታላላቅ አኢማዎች ዕለት ተዕለት ሄደዋል። ቦታቸው ላይ የሚተኩት ግን በሚሄዱትና ተተኪዎቹ ቁጥራቸው እኩል እየሆነ አይደለም። ኢዘን ዑለማዎች እየሄዱ ቦታቸው የሚተካ በጠፋ ቁጥር ስለ ቅያማ መቃረብ አንዱ ማሳያና ምልክት ነው። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ቅያም በሚቃረብበት ሰዓት ዑለማዎች አልቀው ሰዎች መሃይባንን የእውቀት ባለቤት አድርገው ይዟቸዋል። የስተፍቱነሁም ፈትዋ ይጠይቋቸዋል።
ወዩፍቱን ፈትዋም ያደርጋሉ፣ ፈየድሉን ያጠማሉ ይጠማሉም ጭምር አሉ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ። هذا الذي نشاهده اليوم። ሁለተኛ ወተክሱረ ዘላዚል የምድር መንቀጥቀጥ ይበዛል አሉ ሰለዋቱ ረቢ ወሰላሙ ዐለይህ። የምድር መንቀጥቀጥ ይበዛል። በአንድ ሌሊት ውስጥ ይህን ያህል ጊዜ ተንቀጠቀጠ ብለን ሰሞኑ እያወራን እየሰማን ነው ያለነው። ወየተቃረበ ዘመን ጊዜው እጅግ ይቃረባል። ወሩ አልፎ ሌላኛው ሲተካ በምን ፍጥነት በምንል ደረጃ ወተክሱረ ማዛ አልፊተን ፈተና የሚበዛበት ወተظሀረ አልፊተን ፈተናው ገሃድ ወጥቶ ለሁሉም ቁልጭ ብሎ ፍንትው ብሎ የሚታይበት ዘመን ከመምጣቱ በፊት ቅያማ አትቆምም አሉ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ። ظهر الفساد في البر والبحر بما كسبت أيدي الناس የምናየው ነው። ይሄም ወየክثር الሐረጅ መጋደል ይበዛል አሉ ሰለዋቱ ረቢ ወሰላሙ ዐለይሂ። ላ የድሪ አልቃቲሉ ሊመ ቀተል ወላ የድሪ አልመቅቱሉ ሊመ ቁቲል። ገዳይ ለምን እንደገደለ የማያውቅበት ዘመን፣ ተገዳይም ለምን እንደተገደለ የማያውቅበት ዘመን ይመጣል አሉ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ። አለይሰ ሃዛ አለዚ ኑሻሂዱሁ ልየውም። ለአንድ ሞባይል ብሎ የሰው ሕይወት የሚያጠፋ ደፋርና ክፉ ሙጅሪም በበዛበት ዘመን ላይ ነው ያለነው። ለስልጣን ብለን የምንተላለቅበት፣ ለሳንቲም ብለን የምንተላለቅበት፣ ለድንበር ብለን የምንተላለቅበት፣ ለጥቅም ብለን የምንተላለቅበት ዘመን ነው ያለነው። ወየክሱረ አልሐረጅ አሉ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ። ከዚያም ብር ይበዛል፣ እንደ ጎርፍ የሚፈስበት ዘመን ይመጣል አሉ ሰለዋቱ ረቢ ወሰላሙ ዐለይሂ። እነዚህ ሁሉ በተለይ በተለይ የዛሬው ኹጥባችን ርዕስ የሆነው የምድር መንቀጥቀጥ ምክንያቱ ምንድነው? ሚስጥሩ ምንድነው? የተፈለገው መደራረቡ ሲባል አላሁ ስብሓነሁ ወተዓላ ዩኸውፉ ብሂ ዒባደህ ባሪያዎቹ መለስ እንዲሉ እንዲገሰጹና ይቅርታ ጠይቀው እንዲመለሱ የሚያስፈራራበት መሳሪያው ናት። ወማ ኑርሲሉ ቢልአያቲ ኢላ ተኽዊፋ አለ አላሁ ጀለ ወዐዝ። አንዳንድ ተአምሮችን የምንልከው አንዳንድ ምልክቶችን የምናሳየው ለማስፈራራት ነው ለሚፈሩ ባሪያዎች። ነገር ግን አለመታደል ሆኖ ልብ በሚደርቅበት ጊዜ፣ ከድንጋይ በሚጠናበት ጊዜ ثم قست قلوبكم فهي كالحجارة أو أشد قسوة አለ አላሁ ጀለ ወዐዝ። ልቦናችሁ ደረቀ፣ ተግሳጽ፣ ምክር ምንም አልመልስ አላችሁ። የምታዩት የምትሰሙት አላስፈራ አላሰጋ አላችሁ። ይቅርታ ጠይቃችሁ ወደ እኔ መመለስ እምቢ አላችሁ። ልቦናችሁ ደርቆ ከድንጋይ የጠና ሆነ አደል አለ አላሁ ጀለ ወዐዝ። ሊዛ ቀልባችን ስለደረቀ አንዳችም ነገር አይጨምርም የምናየው። ሐታ ቅያማን ረዕየል አይን ብናያት እንኳን፣ ሐታ መውትን ረዕየል አይን ብናየው እንኳን በፍጹም ልቦናችን ላይ አንዳችም ነገር ጠብ አይልም። ከማ ቃለ ስብሓነሁ ወተዓላ ወኑኸውፍሁም ፈማ የዚዱሁም ኢላ ጡግያነን ከቢራ። እናስፈራራቸዋለን በተለያየ ነገር፣ ነገር ግን አንዳች አይጨምርላቸው። ያ የሚያስፈራ ነገር በመጣ ቁጥር ግረታቸውና ድርቀታቸው እየጨመረ ነው የሚሄደው ቅያማ አካባቢ የሚመጡ ሰዎች በማለት እኛን እኔንና እናንተን ግልጽ አድርጎናል ቁርአኑ። አዩሃ ልአሒባ፣ አላሁ ስብሓነሁ ወተዓላ ዚልዛሉን አብዝቶ ትናንሽ የምንላቸው ምናልባት ለደቂቃ እንኳን የማይሞላ ወይንም በሰከንዳት ልክ የሆኑ ዚልዛሎች ወይንም የመሬት መንቀጥቀጥ አስደንግጦ ሰሞኑ እንደሰማችሁት በአንድ ቀን or በሁለት ቀን አፋር ክልል ላይ አላህ ይጠብቃቸውና ወደ 80,000 ሰዎች ከቤታቸውና ከአካባቢያቸው ለቀው ወደ ሌላ ቦታ ተሸጋግሩ። ስጋት አንድ ደቂቃ ያልሞላ ወይንም በሰከንዳት ልክ የሆነ የመሬት መንቀጥቀጥ። ፈከይፈ ሓሉና ኢዛ ዙልዚለት ልአርዱ ዚልዛለሃ።
ዋናው ዕለት በሚመጣበት ጊዜ ምን ልንሆን ይሆን? አላሁ ጀለ ወዐዝ የዕለቱን ክብደት እየገለጸ ያ አዩሃ ናስ አልሙስሊሙ ወልካፊሩ ወልሙእሚኑ ወልሙናፊቁ አልሪጃሉ ወኒሳኡ አልሰጊሩ ወልከቢሩ አልመሊኩ ወልመምሉኩ አልአሚሩ ወልመእሙሩ ያ አዩሃ ናስ፣ እናንተ የሰው ልጆች ሆይ፣ ሁሉንም ጠርቶ አላሁ ጀለ ወዐዝ ኢነ ዘልዘለተ ሳዓቲ ሸይኡን ዐዚም፣ የምድሪቱ የመንቀጥቀጥ ጉዳይ፣ የቅያሙ ዕለት የመንቀጥቀጥ ጉዳይ እጅጉኑ ከባድ ዕለት ነውና ዛሬ ላይ ቆም ብላችሁ ራሳችሁን ገምግሙ። የውመ ተዝሀሉ ኩሉ ሙርዲዐትን ዐማ አርደዐት ወተደዑ ኩሉ ዛቲ ሐምልን ሐምለሃ ወተረ ናሰ ሱካራ ወማ ሁም ቢሱካራ ወላኪነ ዐዛበ ላሂ ሸዲድ። ያ ዕለት እናት ልጇን አቅፋ ከእጇ አምልጧት ሲወድቅ እንኳን የማታውቅበት ዕለት ነው። በል ከዚያ የከፋ እርጉዝ የሆነች ሴት አምጧት አስወርዷት ያ ምጥ እንኳን ሳታውቆ ልጇ ከሆዷ የሚወድቅበት ከባድ ዕለት ነው እየመጣ ያለው። ሰዎችን የሰከሩ መስለው እዚያ እዚህ ሲሯሯጡ ሲደናበሩና ሲደናገሩ ታያቸዋለህ። ሰክረው እኮ አይደለም አለ አላሁ ጀለ ወዐዝ። ነገር ግን የዕለቱ ክብደት ሰዎችን አቅላቸውን ቀይሮት እዚያ እዚህ ሲራወጡና ሲሯሯጡ ታያለህ አለ አላሁ ጀለ ወዐዝ። ፈከይፈ ሃሉና ኢዛ በደለ አላሁ ስብሓነሁ ወተዓላ የውመ ቱበደሉ ልአርዱ ገይረ ልአርዲ ወሰማዋት ወበረዙ ሊላሂ ልዋሒድ ልቀሃር። እቺ ምድር ተቀይራ ሌላ ምድር ሲተካ፣ ያኛው ሰማይ ተቀይሮ ሌላ ሰማይ ሲተካ፣ ማንነታችሁ አላህ ፊት ላይ ግልጥ ብሎ ፈንትው ብሎ ሲወጣ ምን ይበጃችኋል? የዛለት ዛሬ ያልተዘጋጃችሁ ሰዎች ሆይ ይለናል አላሁ ጀለ ወዐዝ። እኽዋኒ፣ የምድር መንቀጥቀጥ መብዛት እኛን ለማስፈራራት ነው፣ ግን ለሚፈራ ነው። ነረ ልየውም ዚልዛለን ሙደሚራ ወአምራደን ሙህሊካ፣ ዚልዛል እናያለን የሚያጠፉ የሚያንኮታኩቱ፣ ወአምራድ የተለያዩ በሽታዎችን እናያለን ይደርስብናል። ሙህሊካ መድኃኒት የሌላቸውን ከባባድ በሽታዎች ዓለም ላይ የዓለምን ኢኮኖሚ፣ የዓለምን ፖለቲካ፣ የዓለምን ነባራዊ ሁኔታ ሊቀይሩ የሚችሉ ከባባድ ዓለምን ያዳረሱ በሽታዎችን መጥተው አይተናል። ኮሮናና መሰሎቻቸው፣ ካንሰርና መሰሎቻቸው፣ ኤድስና መሰሎቻቸው። የታመሙትን ዓፊያ አላህ ያድርግልን፣ ያልታመሙትን አላህ ይጠብቅልንና እነዚህ ሁሉ መምጣታቸው ስለ ቅያም ዕለት መቃረብ ማሳያ ምልክቶች ናቸውና ከዚህ ምልክት ቢጫ color እያያችሁ ነው ያላችሁት። ወደ ቀዩ ከመሸጋገራችሁ በፊት በቢጫዋ ምልክት ጥንቃቄ አድርጋችሁ ወደ አረንጓዴው ብትመለሱ ይሻላችኋል ይላል አላሁ ጀለ ወዐዝ። ወሐራኢቁ ሙኺፋ፣ እዚያ እዚህ የምናየው ወደር የሌለው ቃጠሎ፣ አንዴ ከተነሳ ለማቆም የሚከብድ ቃጠሎ ሀገራችን ላይ የምናየው፣ ውጭ ዓለም ላይ የምናየው፣ አድገናል፣ መጥቀናል፣ ቴክኖሎጂው በሙሉ እጃችን ላይ ነው ያለው። ምድር አልበቃ ብሎን በሰማዩ ዓለም መኖር ነው እኛን የሚመጥንን። ምድር የአረሞች ናት ወይንም የተራ ሰዎች ናት። እኛ ከጨረቃ በላይ ከፍ ብለን መኖር አለብን የሚሉ ምዕራባውያን እንኳን ሊቆጣጠሩት የማይችልና ሊያቆሙት የማይችል ከባባድ እሳቶች መከሰታቸው አንዱ የቅያማ ምልክት ነው ይመስለኛል። ከትላንት ወዲያ ሎስ አንጀለስ ላይ የተነሳው እሳት ማቆም ጠንቷቸው ፍጥነቱ እያዳረሰ የምናየው ምን ይሆን ምልክቱ? የምን ምልክት ምን እያሳየን ያለው? ማታ ሳገሬ ላይ ከደቡብ ሱዳን ነው አካባቢ ጀምሮ ኢትዮጵያን አቋርጦ ሲዳማ ደርሶ ቪዲዮ እየተቀረጸ በሲዳምኛ ቋንቋ በተለያየ ቋንቋ ቪዲዮ ተቀርጾ ፌስቡክ ላይ እና ሌሎቹ ላይ መሳቂያ ማሳለቂያ፣ እረ ይገርማል፣ ጉድ ነው፣ ሄደ መጣ የምንለው የምን ማሳያ ይመስላችኋል? ከባባድ ምልክቶች እየታዩ ነው ያለውና ፈልነዑድ ኢላ ረቢና ሃኡላኢ ሁም ጁኑዱላሂ ልሙተናሂያ ወማ ያዕለሙ ጁኑደ ረቢከ ኢላ ሁ። እነዚህ የምናያቸው ያላየናቸውም ገና የሚመጡት የአላሁ ስብሓነሁ ወተዓላ ኃይሎች ናቸው። ማንም ማንም ሊመክታቸው የማይችሉ ከባባድ ኃይሎች። ወማ ያዕለሙ ጁኑደ ረቢከ ኢላ ሁ፣ ማንም አያቅም የኔን ኃይሎች ማንም አያቅም አለ አላሁ ጀለ ወዐዝ። ፈለማ ጃአ አምሩና የከበደ ኃይላችን የመጣ ጊዜ፣ ሰዎች የከፉ ጊዜ፣ ሲመከሩ ሲዘከሩ ተው ሲባሉ እምቢ ያሉ ጊዜ ፈለማ ጃአ አምሩና ጀዐልና ዓሊየሃ ሳፊለሃ ወአምጠርና ዐለይህም ሂጃረተን። የእኛ ውሳኔ የመጣ ጊዜ ያደረግነውን አልሰማህም እንዴ? በሉጥ ህዝቦች አለ አላሁ ጀለ ወዐዝ። ምን ነበረ ጥፋታቸው? ግብረ ሶዶማውያን በዙ። ሉጥ ሲመክሩ ተው የአላህን ቁጣ አታምጡብን፣ ከፈለጋችሁ ሴቶች ላይ ዝሙት ስሩ፣ ወንድ ለወንድ አይዳራ፣ የአላህን ቁጣ የሚያመጣ አደገኛ ነገር ነው፣ ተው ብለው ቢመክሩ ቢዘክሩ አንተ ጅል ነህ፣ አልገባህም፣ አማርኛው እርፍናው ላይ ችግር አለብህ፣ ባላገር ነህ ምናምን በሚል ነቢዩላህ ሉጥ ላይ አሾፉባቸው። አላሁ ጀለ ወዐዝ አይቶ እንዳላየ ሰምቶ እንዳልሰማ ቸል ብሎ ዝም ብሎ አቆያቸውና ቁጣውን ሲያመጣ ሉጥን ውጡ አላቸውና ፈለማ ጃአ አምሩና የኛ ውሳኔ የመጣ ጊዜ እነዛ ማኒንካን ባሉት ላይ ጀዐልና ዓሊየሃ ሳፊለሃ አለ አላሁ ጀለ ወዐዝ። የላይኛውን የምድር ክፍል ወደ ታች ቀልብስ አድርገን ገለበጥንባቸው። ዑለማዎች እንደሚሉት ጅብሪልን ዓለይሂ ሰላም አላህ አዘዘውና አንድ ክንፉን ብቻ ዘርግቶ ምድርን ሰቅሰቅ አደረገና ልክ ዳቦ እንደምንገለብጠው ግልብጥ አደረገ። ጀዐልና ዓሊየሃ ሳፊለሃ አልበቃ ብሎ ደግሞ ወአምጠርና ዐለይህም ሒጃረተን ሚን ሲጂልን መንዱድ ሙሰወመተን ዕንደ ረቢክ አወረድንባቸው ድንጋያችንን ሙሰወማ ምልክት የተደረገባት ለየት ያለች ለእገሌ ለእገሌ code number ተሰጥቷት የመጣችን ልዩ ድንጋያችንን አወረድንና እኮ አዘነብንባቸው አለ አላሁ ጀለ ወዐዝ። አሁንም ያ የቀረ ይመስላል። እኛም ላይ ብዙ ምልክቶች እየታዩ እንዳላየ እንዳልሰማ እያለፍን ነው ያለነውና ፈኩለን አኸዝና ቢዘንቢህ ሁሉንም በወንጀሉ ይዘነዋል። ፈሚንሁም መን አርሰልና ዐለይሂ ሐሲባ የላክንበትም አለ። ወሚንሁም መን አኸዘትሁ ሰይሓ ከእነሱ ውስጥም ደግሞ አደገኛ ጩኸት መጥቶ ያጠፋቸውም አሉ። ማን አለብን ያሉ ነቢዩላህ ሳሊሕ ዓለይሂ ሰላም ኧረ ተው አላህ ያጠፋችኋል አደብ ያዙ ብሎ ሲል እኛን ነው አላህ የሚያጠፋው አላወቅክምና ነው። ና ቤታችንን እናሳየ። ኬት አግኝቶ ነው አላህ የሚያጠፋን እኛን? በዚችኛዋ ሸለቆ ገብተን እዚያ ኖረን እንደዚህ የምንወጣ እኮ ነን። ምድርን ፈርፍር አይንን ቆርቁረን ድንጋይ ውስጥ እኮ ቤት ሰርተን ያኔ ምንድነው ይሄ ዋሻ ውስጥ የምንኖር እኮ ነን። እንዳንተ ጅል መሰልህ እንዴ ተራ ጎጆ ቤት ላይ የምንኖር እንዴት ነው የሚያጠፋን አላህ ብለው ዛቱ። አላሁ ጀለ ወዐዝ ለነሱ ጅብሪልማ ጦርማ አያስፈልግ፣ ምንም አያስፈልግ፣ ጅብሪልም አያስፈልግ፣ ምድርንም መገልበጥ አያስፈልግ፣ ተራ ነገር ይበቃቸዋል፣ ልካቸውን እንድናሳያቸዋልና። ፈሚንሁም መን አኸዘትሁ ሰይሓ ከእነሱ ውስጥም እኮ አለ ጩኸት ያጠፋቻቸው። እስራፊል መጣና የሚኖሩበት ዋሻቸው መንደር ላይ አንዴ ብቻ ነው ያለ ጊዜ እርሽም እንደ ንፍሮ እዚያው። هكذا إذا جاء أمر الله عز وجل لا راد لحكمه ولا مانع لأمره። ማንም የእሱን ውሳኔ ሊመልስ የእሱን ፍርድ ሊያስተጓጎልና ሊመልስ የሚችል ማንም የለም። የሚበጀው ተውበትና ተውበት ብቻ ነው።
ومنهم من خسفنا به الأرض። ፊርዓውን ጋር የነበረው ሃሩን እኔ ማን ነው እኔን ሊነካኝ የሚችለው? በሀብቴ በባሪያዎቼ ብዛት ዙሪያ ላይ ካለው ደግሞ ኃይል እኔን አላወቃችሁኝም እንዴ? በዘመኑ እኮ የሀገሪቷ መሰል የሌለው ዛሬ ዓለም ላይ አሉ የሚባሉ ባለሀብቶች አንደኛ የሚባሉት ባለቤት የነበረው ሰው እኔን ማን ነው የሚነካኝ ብሎ ያለ ጊዜ አላሁ ጀለ ወዐዝ ለአንተ የሚበቃው ተራ ነገር። እኛም እንደዛ እየገረርን እየከፋን ያለ ይመስላል። ብዙ ፈራዒናዎች ዘመናችን ላይ በስተናል። ብዙ አስሓቡ ሰሙድ በስተናል። ብዙ አስሓቡ ፊርዓውን በስተናል። ብዙ አስሓቡ ዓድ በስተናል። ብዙ አስሓቡ ሹዐይብ በስተናል። ብዙ ጥፋተኞች በስተናል። እኛና አላህ አማን የምንሆነው ስንታዘዘው ነው። ያመጽነው እንደሆነ እነሱ ላይ የወሰደውን እርምጃ ከመውሰድ ማን ያግደዋል ብለሃል። ምን ይሁን ታዲያ መፍትሄውም? أولا استغفار፣ ثانيا الصدقة። የመጀመሪያው እስትግፋር ነው። ሁለተኛው ሰደቃ ማብዛት ነው። قابلوا أمواج البلاء بالصدقة የሚል አሰር አለ ሐዲሱ ላይ፣ ብዙም አሉ። በዚህ ዙሪያ ላይ የሚመጣን የአላህን ቁጣ በሰደቃ መክቱት። ሰደቃ ብዙ፣ ብዙ ምስኪኖች አሉ ከኛ የሚከጅሉ ብዙ ምስኪኖች አሉ። ሰደቃ እናብዛ እኽዋኒ። በየቦታው ብንቆጥራቸው እንደ group ሆነው ያሉ ወይንም እንደ ማህበር ሆነው የተደራጁ ወይንም በየቤቱ ያሉ ከኛ የሚከጅሉ በጣም ብዙ ምስኪኖች አሉና ሰደቃ እናብዛ፣ ተውበት እናብዛ። وحينها الله جل وعز ይቅር ይለናል። فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا. أقول ما تسمعون وأستغفر الله لي. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. اشكروا الله العظيم يشكركم، اذكروا الله العظيم يزدكم، واشكروه، اذكروا الله العظيم يذكركم، واشكروه على نعمه يزدكم، ولذكر الله أكبر، والله يعلم ما تصنعون. أقم الصلاة.